السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ፋፊ እንደ አሊ YouTube ተከታታዮች እንደናችሁ ልጅ ሰላም ናችሁ? ዛሬ ይዤ የመጣሁት ስንያት ሩዝ ነው ማለት ነው። ስንያት ሩዝ ለመስራት የሚያስፈልጉኝን ነገሮች አዘጋጅቻለሁኝ። دجاج صدور በመጀመሪያ እዚህ ኸልጣው እንትን ነው ምንድን ነው قشطة እና جبنة ነው የማደርግበት ማለት ነው። ከዛ ካሮት፣ فلفل رومي፣ ሽንኩርት፣ ነጭ ሽንኩርት፣ ሩዝ፣ دجاج صدور ነው የሚያስፈልገኝ ማለት ነው። دجاج صدور ኡን ቆረጥ ቆረጥ አድርጌ አጥበውና እንትን እለዋለሁ በሽንኩርት በምፈጭበት ፈጨዋለሁኝ ማለት ነው። ከዛ በመቀጠል ሩዜን ጥጃለሁ ማለት ነው። ሩዙን ያንፈቀፈቅኩኝ ነው። እዛ ጋር ጨውና ውሃ ብቻ ነው አድርጌ የማንፈቀፍቀው። የተንፈቀፈቀ ነው። ሌላውን ነገር جاهز አድርጋለሁ ማለት ነው። እሱን እዛ ጥጄዋለሁ እስከሚበስልልኝ ድረስ ሌላውን جاهز አድርጋለሁ። እዚህ ጋር ሽንኩርቴና ነጭ ሽንኩርቴን ልጬ አዘጋጅቻለሁኝ። دجاج ን ደግሞ እንደዚህ ቆረጥ ቆረጥ አድርጌ በዚህ በ خل ዘፍዝፌዋለሁኝ ማለት ነው። አጥቤ በኋላ እንትን ስለምለው በዛ በፈራማ በሽንኩርት በምፈጭበት እፈጨዋለሁ ማለት ነው። فلفل رومي እየከተፍኩ ነው እዚህ ጋር ማለት ነው። አልመቸኝ እያለ ያው እንትን እያልኩ እያቆራረጥኩ ነው እንትን የምለው ማለት ነው። እዚህ ጋር እንደዚህ ከታትፍ ያለው ቲማቲም ቆረጥ ቆረጥ አድርጌዋለሁ። ስለምፈጨው ነው እንደዚህ ክርድፍ ክርድፍ አድርጌ የቆረጥኩትኝ። ጀዘሬንም አዘጋጅቻለሁ። فلفل رومي ንም እዚህ ጋር እንደዚህ እንደምታዩት አዘጋጅቻለሁ ማለት ነው። ሁሉም ጋር جاهز ሆኗል። ሩዜም እየተንፈቀፈቀ ነው። አሁን በቀጥታ ሽንኩርቴን እንትን እላለሁ ማለት ነው። መጥበሻ ላይ አድርጌያለሁ። ሽንኩርቴን ፈጭቼ ሽንኩርቴን ወደ ማቁላላቱ ነው የሚሄደው። ሽንኩርቴን እያቁላለሁ ቲማቲሜን እፈጫለሁ ማለት ነው። እዚህ ጋር ደግሞ ጨለም ያለ ነው፣ በደንብ አይታይም። እዚህ ጋር ሽንኩርት መፍጫ አለ። ሽንኩርቴን ፈጫለሁ፣ ማነው ቲማቲሜን እፈጫለሁ ማለት ነው። ከዛ ለጥቆ ስጋው ነው እና እዚህ ጋር ደግሞ ይሄን እንደዚህ አድርጌ አጥቤው ምናምን አዘጋጅቼዋለሁ። ቲማቲሙን በፈጨሁበት መልሼ ደግሞ ስጋውን በዚህ መልኩ አስገባዋለሁ ማለት ነው። دجاج صدور ኡን እፈጨዋለሁ እንዲቅቅ እንዲል ማለት ነው። እንደዛ አድርጌ አሁን በቀጥታ ፈጫል ይፈጨዋል በስነ ስርዓት ማለት ነው። ቲማቲምን እዚህ ጋር አዘጋጅቼዋለሁ። ሽንኩርቴ እዚህ ጋር እየተቁላላ ነው። በዚህ መልኩ ስንየት ሩዝ ለመስራት ነው ዛሬ በአንድ እጄ ይዤ በአንድ እጄ ተፍ ተፍ የምለው ማለት ነው። ስልክ አምልጦ መውደቁም አይቀርም መዳም ከመጣች ማለት ነው። ስቀርጥ እንዳታየኝ ስለመብረከረክ። በነገራችን ላይ በአንድ እጅ ይዞ ስራ በጣም አይመችም፣ አይመችም ብቻ ሳይሆን በጣም ነው የሚያስጠላው። ይሄው ይሄን ይመስላል። እንደዚህ አድርጎ ፈጭቶታል ማለት ነው። በቀጥታ ሽንኩርቱንና ቲማቲሙን ታቁላለሁ በኋላ ለሀሙን አደርገዋለሁ፣ ይሄን ጅጃጁን ማለት ነው አደርገዋለሁ ሽንኩርቱና ቲማቲሙ ላይ ማለት ነው። እንደዚህ አድርጎ ፈጭቶታል። አዘጋጅቻለሁ። እዚህ ጋር በርበሬ አድርጌያለሁ። በደንብ አይታይም፣ ጨለም ያለ ነው። በርበሬ ላዝም ነው በነገራችን ላይ እኛ ቤት አረቦች ቤት እኔ ያለሁባቸው ሰዎች በርበሬ የሌለው ምግብ መብላት ራሱ የማይችሉ ነው የሚመስለኝ። በርበሬ ከሌለው በርበሬ አልቋል እንዲህ ብሎ ነው የሚጠይቁሽ። እያንዳንዷ ነገር የሀበሻ ምግብ ስለሚወዱ በርበሬ ያልገባበት ምግብ አይበሉም ማለት ነው። አይበሉም ሳይሆን ይቀረጥፉታል፣ መቀርጠፉን ወላኪን ግን ይጠይቃሉ። በርበሬ ረስቼ እንኳን ሳላረግ በቀር ራሱ ይጠይቁኛል። እዚህ ጋር የሚያስፈልጉኝን ቅመሞች አዘጋጅቻለሁ። ኮርኮም፣ ከሙን፣ ፍልፍል አስወጥ ቅመማ ቅመሞችን አዘጋጅቻለሁ። እዚህ ጋር ቲማቲሙና ሽንኩርቱ በዚህ መልኩ ተቁላልቷል። በደንብ አይታይም፣ ጭልም ያለ ነው። እዚህ ጋር መብራቱ እንትን አላለም። አሁን የፈጨሁትን دجاج አደርጋለሁኝ ማለት ነው። በዚህ መልኩ እንደዚህ አደርገውና አብሬ አቁላለዋለሁኝ። ያው በአንድ እጄ ይዤ በአንድ እጄ ለመነካካት ስለማይመቸኝ ነው። አሁን ቅመሜን እጨምራለሁኝ። ቅመሜን ጨምሬ ገጥሜው ትንሽ ቆይቼ ደግሞ እንደዛው እንትን እለዋለሁ አቁላላውና በቀጥታ ጀዘሩንና ፍርፍር ሮሚውን አረግበታለሁ ማለት ነው። ትንሽ ተገጥሞ ይቆይና እመለሳለሁ። በዚህ መልኩ እንደዚህ ትንሽ ተተንፈቀፈቀ በኋላ ቅመሙን ገና እንትን አላልኩትም፣ አላዋሃድኩትም፣ ነካካዋለሁ ማለት ነው በስነ ስርዓት። ያው ስልኬን በመሀል ቁጭ እያደረግኩኝ ነው እንትን የምለው፣ ምክንያቱም ምንም አይመችም በአንድ ስራ ወይ ይወርቅብኛል ወይ የሆነ ነገር ይሆናል ወይ እንትን ስለምል ማለት ነው። ለማናቸውም ይሄንን ይመስላል። አሁን እዚህ ጋር ይሄን ነው የምጨምረው። እዚህ ያዘጋጀሁትን ጀዘርና ፍርፍር ሮሚ ጨምረዋለሁ። ከዛ ደግሞ እዚህ ግሽጣዬን ልፈጭ መጥቻለሁ። ግሽጣ ሁለት ግሽጣ አድርጌያለሁኝ። ጁብና አድርጌያለሁ 2 ማንኪያ። ከዛ ደግሞ ክሬመት ጠበህ አረግበታለሁ ማለት ነው። ከዛ በአንድ እኸልጠዋለሁ ሁሉንም ማለት ነው። ፈጨዋለሁኝ ተላይ የማደርገው ማለት ነው። ይሄን ይመስላል። አድርጌ ባንድ አደባልቀዋለሁ ማለት ነው። በዚህ መልኩ አልቋል። ይሄንን ደግሞ እንደዚህ ነካካዋለሁ ማለት ነው። ስላልጨመርኩትም ገና ያንኛውን መጨመር ስላለብኝ ሩዙ እዚህ ጋር በስሎ አጥፍቼዋለሁ እሳቱን በስሏል ማለት ነው። በነጩ ነው የሚጨመርበት፣ ጨውና ውሃ ብቻ ነው፣ ሌላ ምንም ነገር አይደረግበትም ማለት ነው። እዚህ ጋር ኩሽናው እየተሰራ ስለሆነ እሱ እዛ ምንም ነገር አይጨመርበትም፣ ቅመምም ሆነ ማናቸውም ነገር አይጨመርበትም ማለት ነው። ወለ ሽንኩርት ወለ ሸይ። በዚህ መልኩ ጅጃጁ ሽንኩርቱ ጋራ እንደዚህ ሆኖ በስሏል። አሁንም ይሄንን ነው የማደርገው ማለት ነው። ከላይ ይሄን ታረኩ በኋላ የተወሰነ ትንሽ ነው የምገልበው እንጂ ብዙም አልቆይበትም፣ እሳት ላይ አይቆይም። ትንሽ ተገለቡት በኋላ አለጦል አወጣዋለሁ ማለት ነው። በቀጥታ ወደ ሩዙ ሄዳለሁኝ። ይሄን ይመስላል። በነገራችን ላይ ይጣፍጣል ምግቡ፣ ያው ስራው ትንሽ እንትን ይላል እንጂ። አሁን ፍሩኔን እንትን እላለሁኝ፣ እሸቅለዋለሁ። አልሸቀልኩትም እስካሁን ድረስ አለ እየሰራ አይደለም። መጋል ነበረበት ቅድሚያ ግን ረሳሁት። አሁንም ይደርሳል፣ ቀላል ነው። ከላይ ሸቅየዋለሁ። አሁን እንግዲህ በዚህ መልኩ ወጥቶ መጥቷል ማለት ነው። አውጥቼዋለሁ፣ በቅቶታል። አሁን የቀረኝ ሩዙ ላይ ማድረግ ነው። ሴትዬ መጣችብኝ። ሴትዬ መጣብኝ። አቋርጨው አቋርጨው እንደገና ነው የቀጠልኩት ማለት ነው። ይሄን ይመስላል። ከስር ሩዝ ከላይ እንደገና ያን ያቁላላሁትን መልሼ ትንሽ ጁብና መዘሪላ ካረኩ በኋላ እንደገና ደግሞ ሩዙን ከዛ ደግሞ ከሩዙ በላይ ያንን የኸለቅኩትን ግሽጣና ጁብና ከሪመት ጠብሕ ባንድ ያለውን እሱን ከላይ አፈስበታለሁኝ። እዛም ጋር ጁብና መዘሪላ አዘጋጅቻለሁኝ። እሱንም ከላይ አደርግበታለሁ። ከዛ በቀጥታ እንደዚህ አድርጌ ያንኛውን እንትን ከላይ ታፈሰስኩበት በኋላ በቀጥታ ፍሮን ይገባል። ያን መከረኛ ነስካፌ ዛሬ አልተጠጣም ነበረ። ቡና በጭናዳም በሎሚ ይሄን ይመስላል አቅርቤያለሁ። እሱን ፍሮን ውስጥ ስላስገባሁኝ ስኒያውን እስከሚበስል ድረስ መጥባህ ቁጭ ብዬ ቡናዬን እየጠጣሁኝ መብሰሉን እየተጠባበቅኩ ነው ማለት ነው።
እናም ይሄን ይመስላል ጤናአዳም ቡና የምትወዱ ካላችሁ ተጋበዙልኝ ማለት ነው። ሎሚ ማድረግ ደስ ይለኛል። ቡናውም ላይ ሻውም ላይ ሎሚ ከሌለው በቃ የጠጣው አይመስለኝም ማታ። እና ይሄን ይመስላል። ሎሚ እንደዛ አደርግበታለሁኝ፣ እንደዛ አድርጌም ጠጣው እላችኋለሁ ውዶችዬ። አላህ ሱብሃነ ተዓላ ሀገራችንንም አላህ ሰላም ያደርግልን። ሀገራችንም እያስፈራ ነው ወላሂ። ለሀገራችን ዱአ እናድርግ ማለት ነው። ጽናዳም ታይ አገሬ ነው ትዝ የሚለኝ ማለት ነው። ወላሂ ተጓሮ ቆርጥ አድርገን ቡና የምንጠጣበት ምናምን፣ ስንታመም ምሽት ሽት አድርገው እናቶቻችን ቡና ላይ አድርገው የሚያጠጡን ትዝ ይለኛል። እዚህም ጤናአዳም አይቼ አላልፍም ማለት ነው። ጠጣለሁ በቡና። እዛ ጋ ነው ፍሩኑ ያለው፣ እዛ ጋ እየበሰለ ነው። እኔ እዚች ቁጭ ብዬ ቁርሴንም አልበላሁም ነበረ። ቁርሴንም እየበላሁ ቡናዬንም እየጠጣሁኝ እገኛለሁኝ። አሁን ደግሞ እስኪ ልየው ሀመረ ወለላ ጀምሯል። ይሄንን ይመስላል ማለት ነው። እዚህ ጋር እንግዲህ እዚሁ ፍሩኑ ውስጥ ነው የምንለያየው እኔና ስኒያቱ ማለት ነው። ምክንያቱም ሩዝ እኔ አልበላም እንትን አልልም። እንደገናም ደግሞ እነሱ እስከሚነሱ ድረስ እዚሁ ቁጭ ብሎ የሚጠብቃቸው እዚሁ እንለያያለን። እየበሰለ ነው። አሁን ትንሽ ነው የቀረው ማለት ነው። እዛ ጋር ተኋላ ይቀረዋል። አዞረዋለሁ ወደዚህም ማለት ነው። ሩዝ መሸመል እንደ ልክ እንደ መኮረና መሸመል ማለት ነው የሚሰራው እንደዚህ ነው እላችኋለሁኝ። ግን ጣፋጭ ምግብ ነው በነገራችን ላይ በጣም ነው የሚጣፍጠው እውነት ለመናገር ማለት ነው። እኔ ግን ስሪው ሲሉኝ ያን ምግቡ ይጣፍጣል፣ ግን ስሪው ሲሉኝ በጣም ነው የምናደደው ማለት ነው። እንደዛ አድርጌዋለሁኝ። እየሀመረ ነው፣ አጠፋዋለሁ። ግን በገዛ እዚሁ ስለሚቆይ በገዛ ሙቀቱ ምርጥ ይሆናል ማለት ነው። የተስተካከለ ይሆናል። አጥፍቼ እኔ ወደ ታች ዳይ እላለሁ ማለት ነው። ማጥፋት አለብኝ ግድ ነው። ፍሩኑ አቃጥሎኝ ይኸው ካላስ ፍሩንም ጨረሰኝ እኮ ለብልቦ ለብልቦ፣ ተዛም ሲቀነጭፍ ተዛም ሲቀነጭፍ ሰውነቴን ብሎ ቡራ ቡራ ያደረገኝ ወይ ዱንያ። ለማናቸውም ይሄንን ይመስላል የዛሬው ውሎ እላችኋለሁ። ውድና የተከበራችሁ ውድ የፋፊ ቱብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝዝዝት ይበልኝ። አላህ ሰላማችሁን ያብዛው። መጥባሄን እንደዚህ አድርጌ ያለው ሰተርትር አድርጌ ፍሩን ውስጥ ምግቡ እንደተቀመጠ እኔ ዳይ ወደታች።